እንደውም የእነሱን አድናቂና የእነሱን የሚወዳቸውና የሚያከብራቸውን ተመልካቾቻችሁንም አንድ የተከፈተ ተኝቼ ሳስበው ይሄ ነገር ቲጂዬ እንዴ ምን ጨነቀሽ? ቤትን ቤተሰብ እኮ ይጣላል ይታረቃል። እንዴ አየሁኝ ሁሉን ነገር ሳይ ሁሉ ነገር።
አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የኔ እናት ልዩ ናት ቻናል ተከታታይ እህት ወንድሞቼ፣ እንግዲህ ዛፍ አብርሽንም ሩታንም ይቅርታ ብላለች። እኔ ደግሞ በዛፍ ቪዲዮ በተደገፈ አንድ ሁለት የተሰማኝን ስሜት ላስረዳችሁ ነው ወይ ደግሞ ልገልጽላችሁ ነው። ያ ሁላችንም ሰው ሆነን እናሳሳታለን። አማርኛውም ጠፋብኝ። Oh, I am forget Amharic language። እና ሰው ሆነን ሁላችንም እንሳሳታለን። ዋናው ከስህተታችን ተመልሰን ይቅርታ መጠየቅ ነው። እንግዲህ እኔ እንደነገርኳችሁ ብዙ ስድቦች ሲኖሩ መወዳት ጓደኛ ቤት ከሆነ maybe one day only አንድ ቀን ነው የምሄደው። ከዛም በኋላ ርዕሱን አይቼ አልገባም ማለት ነው። ዛፍ ቤት በጣም ቆይቻለሁ። By the way busy ም ነኝ እንደነገርኳችሁ። ዛፍ ደግሞ ያው understand ታደርገኛለች። አንዳንዴ እንደውም አድናቂ ነበረች በፊት ማለት ነው። ከሩታ በፊት ከ4 ወር ከ5 ወር በፊት የሆነ ሰዓት ላይ በ comment ም ታወራኝ ነበር ማለት ነው። ያው ቪዲዮ uploading በምለቅበት ሰዓት ማለት ነው። እና ምን ልል ፈልጌ ነው፣ ጥላቻ የለኝም እዚህ ጋር ለዛፍ totally። ይሄን ለመግለጽ ያክል ነው ያንዛዛውት። ሁላችንም ማለት ነው አብርሽና ሩታ፣ by the way እኔ አብርሽና ሩታን ተሳድቤም አላውቅም። Reality ውን ነው የምነግራችሁ። አብርሽና ሩታን ብቻ ሳይሆን ፍቅርን ተሳድቤ አላውቅም። ሚላትን ተሳድቤ አላውቅም። ለምን የማደርገውን ነገር think አደርጋለሁ፣ ማሰብ አለብኝ። First ነው ስለ subscribe እና ስለ ቻናል አይደለም። ዛፍ ውዴ ወደ መጨረሻ ጊዜ ምንድን ነው ያልሽው? Subscribe ም ተነስቷል like no፣ እንደዛ አይደለም። ሁላችንም ማሰብ ያለብን አንደኛ ነገር ፈጣሪያችንን ማሰብ ነው ያለብን። ሁለተኛ ነገር ደግሞ ዩቲዩብ ማለት for only for chance። አንዳንዶቹ አሁን ዩቲዩብን ሲጠቀሙ ላፕቶፕ ይከፍታሉ፣ አንገታቸው ላይ የሆነ ሰማ ነገር like that በሶስት በአራት ስልክ። እኔ by the way ad ነው የምቀርጸው ማለት ነው። እንደነገርኳችሁ በአንደኛ ቻናሌ በየወሩ ነበር ሩታ ማለት ከጀመርኩ የሚከፍለው ማለት ነው። Reality አሁን ወደ ሌላ ነገር ተዘዋውሯል እሱ ቻናል። እና ምንድነው ዩቲዩብ ማለት only for chance ነው፣ ስለተጨናነቅሽበት አይደለም። ዛፍዬ ደግሞ የሆነ ሰዓት ላይ ጥሩ እየሄድሽ ነበር። ያኔ እኔ አብርሽ ሩታ በማልልበት ሰዓት ነው እኔ ማቅሽ። እንደውም አይቆጥርልኝም 2 ዓመት ነው ምናምን ስትይ ነበር that time። እንደውም ገርሞኝ ነበር። ይቆጥራል ግን አይከፍለኝም ነው መሰለኝ I think ባረሰው። እና ኢትዮጵያ ነሽ ያለሽው more than ኢትዮጵያ ስላለሽ፣ እኛ ደግሞ አረብ ሀገር ያለ ነው። ኢትዮጵያ ላለ ሰው፣ ለማንኛውም ሰው፣ ለእነ አብርሽ ሩታ ብቻ ሳይሆን ለማንኛውም ሰው help ማድረግ አለብን። Subscribe like እያደረግን በተመቸን ሰዓት ደግሞ ሄደን ቪዲዮን ማየት እንዳለብን አንደኛ እኔን ጭምር ማለት ነው። Reality ውን ነው። ለምን ኢትዮጵያና ስደት ላይ ያለ ነው አንድ አይደለም ማለት ነው። More than ኢትዮጵያ ያለው ሰው፣ እኔ ያው ኢትዮጵያ ያለ ሰው፣ እኔ ሶስት አራት ቻናል አለኝ አሁን ማለት ነው። ኢትዮጵያ ላለ family ዎቼ ነው፣ ገባችሁ? በጣም ስለሚጠቀሙበት ማለት ነው። ገባችሁ? እና ግን ምንድነው ችግራችን? ለምሳሌ ዛፍዬ ማለት ነው ዛሬ ይቅርታ ጠይቅሻል። It's great። ይቅርታ ማለት ትልቅነት ነው። ሁሉም ይቅርታሽን እንደሚቀበል ነው። Subscribe የሚያነሳችሁ subscribe አታንሱ ውዶቼ። መልካምነት ለራስ ነው ውዶቼ። አንድ ሰው ወዶ ከረዳ፣ አሁን ቲክቶክ ላይ ምን ይላሉ? ወደው የሆነ ሰው ታመምኩ ብሎ በውሸት ይሁን አለዋለም ይረዳሉ። መርዳት ማለት ከፈጣሪ ነው የሚገኘው። ገባችሁ? ያቺ ሰው ደግሞ ብትሳደብ ወይ ብትናደዱ ከፈጣሪ ደግሞ እሷ ልኳን ታገኛለች። እና more than ምንድን ነው የሆነ ነገር ሲባል subscribe ለምታነሱት እኔ ራሴ ብዙም አይመቸኝም ማለት ነው። ገባችሁ? ብዙ ቤት ውስጥ subscribe ማንሳት ተገቢ አይደለም። እኔ ስድብ ካለ እንደነገርኳችሁ ስድብ እኔ አንደኛ ነገር አልወድምም አልከታተልምም። ከገባውም ደግሞ ብዙ ነገር እናገራቸዋለሁ። ለምን እንዲህ ይሆናል፣ ለምን እንደዚህ ይሆናል። ገባችሁ? እና ዛፍ it's great። አብርሽን ሁላችንም ማለት ነው ሁላችንም በአብርሽ መስራት እንችላለን፣ በመልካም ነገር ማለት ነው። ካልሆነ ግን መስራት የለብንም። እኔ አሁን ሜላት ላይ X አድርጌ አላውቅም። በንግግር ግን እናገራለሁ። እንደ ሜላት አይነት እህት እህትም የለኝም፣ አላህ እንኳን አልሰጠኝ እላለሁ። ገባችሁ? በንግግር ነው እንጂ ስድብ አልሳደብም። እኛ ምን አገባን? አታ በመልካምነት ካልሆነ ስለ አብርሽና ስለ ሩታ ራሱ ቪዲዮ መስራት መብት የለንም። እና አንዳንዴ ምንድነው ስድብ ማለት ያኔ ስለ አንድ ሰው ስትናገሩ ሁላችሁ ማለት ነው ብዙዎች ተሳዳቢት ለ famous ለቻናላችሁ ነው፣ ግን ሰው በጣም ይንቃቸዋል። አንደኛ ነገር አንዳንዴ ደግሞ የአራዳ ልጅ ስትሆኑ for example ዛፋውን እኔ እንጃ ብዙ ጊዜ እኔ ቤትሽ አልመጣም ስትሳደቢ ሰምቼሽ አላውቅም። Reality ውን ነው ግን ያው እየተናገርሽ ነው፣ ይቅርታ እየጠየቅሻቸው ነው። የሸገር ልጅ ሆነሽ የገባው የአዲስ አበባ ልጅ ሆነሽ ማለት ነው። Reality ያኔ አልሐምዱሊላ ባነሻል። ዛሬ ላይም it's great፣ ዛሬ ላይም ይቅርታ የምጠይቅሽ እና ምንድነው በሆነ ሰው በመልካምነት ራሱ ባይሰራ ክፍያ ይኖረዋል። እንደነገርኩሽ እሙኒያ ዋና ቻናሌ ሩታን ከጀመርኩ በየወሩ ነው እያለ የነበረው ማለት ነው። ገባችሁ? እና ስለተጨናነቃችሁ አይደለም፣ ስለተሳደባችሁ አይደለም። አንድ ነገር እኮ ሲሰራ ከፈጣሪ ነው። እንዳልኳችሁ እንደምናውቀው እኔ እናንተ እንደምናውቀው እንደ ህዝቡ ቢሆን አብርሽና ሩታ ዛሬ ላይ ተለያይተዋል። ግን አብርሽና ሩታን ያው ፈጣሪ ነው እኛም ለምንሰራው ነገር አንደኛ ፈጣሪያችንን እንፍራ ባይነን። እኔ ሩታዬን ወዳታለሁ፣ አከብራታለሁ። በሩታዬ አልደራደርም። ቪዲዮ ግን ፍቅርን ሰድቤ አልሰራም። ይሄ እናንተ እኮ አንዳንዴ እኔ by the way እኔ ስለ ዛፍ አይደለም ብቻ እያወራ ያለሁት፣ ብዙ ሚዲያ ላይ ሳያችሁ ስለ ሶፊን አሁን ለመፈመስ ሶፊን መጥፎ ነገር እያላችኋት ነው። አንድ ነገር ብትሆንስ? አንደኛ ነገር ቆም ብለን እናስብ እህቶች፣ የምወዳችሁ ማለት ነው። More than የመዳም ቅመሞች ናችሁ እንደዚህ የምታደርጉት። እና አንደኛ ነገር ሚዲያ ላይ ስንጠቀም አንደኛ ነገር ለትውልዱ ጥሩ ትምህርት የሚሰጥ ነገር በቃ ከነ አብርሽ ምንድነው ትምህርት መልካም መልካምን ወስዳለሁ፣ ማይጠቅመኝን አልወስድም። You understand? ለእኔ ማይጠቅመኝን አልወስድም። የሚጠቅመኝን ምስኪን ሰው ሲረዳ ትዕግስትን ሰበርን ከሩታ ማለት ነው። ትዕግስትን ይሄ ሁሉ ናዳ ሲወርድባት ማለት ነው። እንዴ እንደ አብርሽና እንደ ሩታ እንደ ማናት ዋንታና ዋንታ አይዋ እንደ እሷ ከሆንን እንደነሱ ትዕግስት ካለን እኛ ጥሩ ደረጃ እንደርሳለን። ለምን የእነሱ ትዕግስት አስቡት። ስለዚህ ከአብርሽና ከሩታ who's learning ትዕግስት ሰበርን እና ዛፍ it's great። ሁላችሁም ተማሩ። አዲስ ዓመት ነው፣ እየወጣችሁ በቃ ይቅርታ ተባባሉ። ለማይመለከታችሁ ለማያገባን ነገር መሳደብ እንዳሌለብኝ እኔ አንዳንዴ I like myself reality ውን ነው። እኔ ኦምኒያ ለምን ራስሽን ታካብጃለሽ እንዳትሉኝ። ይሄ ቻናል አንደኛ ቻናል ላይ ኦምኒያ የሩታ ወዳጅ ነው። 5 ወር ሆኖታል ርዕሱ እንኳን ከተጻፈ ማለት ነው። Reality ው ነው የምነግራችሁ። እኔ ወላዋይ አይደለሁም። ቲክቶክ ቪዲዮ ስናመጣ ስድበውናል። ሩታን for what ምናገራት? በሩታ እኮ ብዙ ነገር smart ሆኛለሁ እንዴ እያወራው ነው reality ውን በ confidence ምንም አይነት ለምን ዩቲዩብ ላይ ምን አገኘሽ በድፍረት ማውራቱን እኔ አሰላሙ አሌይኩም አይደለም ሚዲያ ላይ ማለት ነው። I am afraid፣ በጣም ነው የምፈራው ማለት ነው። This time ግን relax ሆኛለሁ። በ famous ኦች ቪዲዮ መስራት ጀምሬያለሁ። እኔ ወላሂን ይቁጠር አይቁጠር አይደለም፣ እዚህ ጋር ስለ subscribe አይደለም። እኔ ስለ subscribe ብሆን 100,000 ገባ ነበር እስከ ዛሬ። Reality ውን ነው የምነግራችሁ። ለምን የሆነ የሆነ ነገር እኔ በቃ ራሴን የሚያስደስተኝ ራሴን የሚያዝናናኝ ነገር ነው። ሰው አልሳደብም። ትልቁ ከእናንተ የሚለየኝ ሩታዬን እወዳታለሁ። በሩታዬ አልደራደርም፣ ግን መልስ መልስላችኋለሁ። እንደዚህ እንደዚህ እታቻለሁ፣ ቀልዳለሁ። ከዛም በኋላ ሩታዬን ወድጃለሁ ብዬ live ገብቼ ፍቅርን አልሳደብም። እና እባካችሁ የምናደርገውን ነገር አንዳንዴ እኔ ከእናንተ ጥሩ ነገር መማር አለብኝ፣ እናንተ ከእኔ፣ እርስ በርሳችን discuss እየተደራረግን ሚዲያችንን እንትን እንበል። እና ዛፍ thank you ብያለሁ። ከልብ ነው መወድሽ። በፊትም ወድሻለሁ። Reality ውን ግን እና አብርሽን እና ሩታን ስትናገሪ እንኳን ቤትሽ አልመጣው። ከምር እኔ ለምን እኔ አልወድም። እኔ የሚሳደብ ሰው ያለምንም reason በእኔ life ላይ በባሌ በልጆቼ በ family ያልመጣ famous ኦች የፈለጉትን ቢሆኑ it's great። እንደ አንድ ሚዲያ ተጠቃሚ እኔ YouTuber አልባልም፣ ሚዲያ ተጠቃሚ ነኝ። Reality ነው። ፌስቡክ ላይም አንደኛ comment the first ነኝ ከ10 ዓመት በላይ ማለት ነው። ማንነቴን አያውቁም ግን እና ሚዲያ ተጠቃሚ ነው የሚባለው። ለምን አንዳንድ የምናየውን ነገር discuss እናርግ። ሰው በሂደት እየተቀየረ ይሄዳል። ለዩቲዩባችን ቻናላችን ቻናል የሚያድገው first ምንድን ነው? For chance, for example about ን አንብቦት ስለ አብርሽ ከዘረኝነት የጸዳ ምናምን ነገር ይላል። ሶስት አራት አምስት ቃል። ሌሎቹ ጋር ሂዱ፣ እኔ ቤት ሂዱ፣ 5000 subscribe በአማርኛ በእንግሊዝኛ "Welcome to ፎርሙኒያ channel, subscribe and like" በአማርኛ በእንግሊዝኛ never፣ በጣም simple። አንዷ ደግሞ ምን ይላል? ቡታጅራ ነው የሚለው። Reality ነው የምነግራችሁ። About must ነው ግን only for chance ነው። About ቷ ምንድነው? ቡታጅራ ነው። About ውስጥ የሚጻፈው ምንድነው? ቻናላችን የምናስተላልፈው ነገር ነው። ገባችሁ? ግን እሷ በጣም በ simple ቡታጅራ ብላለች። Reality ዩቲዩብ ሳልጀምር በፊት ነው እሷ ልጅ ማውቃት፣ family ናት። ግን ይከፈላታል።
እና sometimes ብዙዎቻችን አሁን ያላወቅነው fresh ኦች፣ fresh ማለት ደግሞ ገና ዩቲዩብ የከፈታችሁ አላችሁ። አሁን የመጣችሁት አብርሽና ሩታ እየተሳደባችሁ ነው ቪዲዮ መሰሩት። I'm afraid። እና ውዶቼ ዩቲዩብ ስድብ አይፈልግም። The first አዲስ መጪዎች፣ እኛ አዲስ አይደለም by the way፣ እኔ ለሚዲያ 6 ዓመት I think እነዛ ይሆነኛል ዩቲዩብ ላይ ከመጣው ራሱ ማለት ነው፣ 5 ዓመት እንደዛ ነኝ። እና አንዳንዴ አንዳንዴ ራሴን ማካበድ አይሆንብኝና አዳዲስ ዩቲዩበሮች በጣም በጣም እንትን እያላችሁ ነው። ገባችሁ? እኔ 1000 subscribe ስለምታየው አይመስላችሁ፣ ሶስት አራት ቻናል ነው ያለኝ ብያቸዋለሁ። ይሄ ደግሞ ገና 10 ወር አልሆነውም ይሄ ቻናል ማለት ነው። ከተከፈተ ቆይቷል። እኔ 65 account ነበር የዛሬ ነው ያደርገውና እና እንደነገርኳችሁ ከጀማሪ ጋር ነው፣ ጀማሪ ነው ማደማምረው help ማድረገው በፊት ማለት ነው። አሁን ግን ለሀገር ቤት እየረዳኋቸው ነው። እንዴ እንደዚህ በመዳሞ መጠቀም እያለ እና በስድብ ስድብ እየሰደባችሁ የምትመጡ አላችሁ። ሩታዬን እየሰደባችሁ subscribe ኣችሁ ገና እኮ 1000ም አልሞላም። እና እንደዚህ አይደለም system ኡ። ለማያውቅ ሰው ጠይቁ። ዩቲዩብ እንዴት መሰራት እንዳለበት search እያደረጋችሁ ተማሩ። እኛ ያለፍነውን ነገር ጠይቁን reality ውን። እና አዳዲስ የምትመጡት እንደውም የምትሳደቡ ብቻ ናችሁ አንዳንዴ። እና ወደ ራሳችሁ ተመለሱ። እና ዛፍ I love you፣ በጣም ነው የምወድሽ። እና አብሽሪ፣ ይቅርታ ብለሻል። አብሽሪ፣ subscribe ሽንም መልሱላት። እኔም ደግሞ እከታተልሻለሁ፣ እመጣለሁ። ያው እኔ ትንሽ busy ነኝ እንደነገርኳችሁ ተማሪዎች አሉብኝ። ነገ ደግሞ ጥግረራ ነው፣ በቃ ተማሪ ይመጣብኛል። ይችላል 2 ቀን እንኳን free ነበርኩ እና ዛፍ totally ይቅርታ ጠይቃለች አብርሽን ሩታን።
የመጣሁት በጣም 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 ይቅርታ ለማለት ነው የመጣሁት። እንደውም የእነሱን አድናቂና የእነሱን የሚወዳቸውና የሚያከብራቸውን ተመልካቾቻችሁንም አንድ